እንግዲህ ገንፎ ልናገነፋ ነው። እዚህ ጋር ዱቄት ቀርቧል።
አዎ ዱቄት አለ። እንግዲህ እቺ እንዳትጓጉልብን በተን በተን አድርገን እንደዚህ።
ወይዘሮ ስንዱ እየደረሰ ነው እንግዲህ ገንፎ ይኸው ገንፎ ደርሷል።
እሺ፣ አመሰግናለሁ፣ አመሰግናለሁ።
እንግዲህ ሙያም
አይ ሙያማ እንግዲህ እናንተ ሰርታችሁ ያው።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ባለፈው ሳምንት እንግዲህ አነጋጋሪ የነበረው የወይዘሮ ስንዱ ማርገዛቸውን ሳያውቁ በሰላም ወንድ ልጅ መገላገላቸው አነጋጋሪ እንደነበር ይታወሳል። እኛም ይህንን እዚሁ ተገኝተን አነጋግረን ያቀረብንላችሁን መሰናዶ ተከታትላችኋል። እሱን ተከትሎ ደግሞ የተለያዩ ሰዎች ድጋፍ እያደረጉ ነው። እኛም በኢትዮ ኢንፎ ሚዲያ ስም አራስ ለመመረቅ መተናል። እንግዲህ በግና የተወሰነ ደግሞ ቤት ኪራይ የሚሆናቸውን ገንዘብ ነው ይዘን የመጣ ነው። እንዴት ናችሁ ብለን አብረን አራስ እንመርቃለን ማለት ነው። ተከተሉን። እንዴት ነው ወይዘሮ ስንዱ?
እግዚአብሔር
እንደምን አሉ? ሁሉ ሰላም?
ሰላም ነው።
እንዲህ ሳምንት መተን ነበር። ዛሬ ደግሞ መልእክት ይዘን መተናል። የአራስ ጥሪ፣ አራስ መመረቅ በሀገራችን ወግ ባህል ነው አይደለ?
አዎ። የዚህ ደግሞ ለየት ያለ ነው።
እንዴት ነው?
ለእኔ ለየት ብሎብኛል። ለእኔ ለየት ብሏል። እኔ እንጃ፣ እኔ ሰው የሰው ፍቅሩ ራሱ ለየት ብሏል። እኔ እንጃ ደስታው ራሱ፣ እኔ ራሱ ሰው ሲመጣ እንዴ ነው ተከፍቷል እንዴ ነው ያልኩት ሰው። ምክንያቱም እኔን ይከፋኝ ነበረ። አሁን ሰውም እንዴ እንደኔ ተከፍቷል እንዲህ ሁሉ ሰው ነበረ የምለው። አሁን የሚመጣው ሁሉ እንዴ እንደውም አንዳንዶቹ ምን አሉ፣ እንዴ የሰው ልጅ ሆና እንጂ ይዛ የመጣችው ያሉም አሉ። ምክንያቱም ከእድሜው አንጻር እንዴት ትወልዳለች?
አንዳንዶች ደግሞ እድሜዋም አይደለም ያሉ።
አዎ፣ እኔ ደግሞ የኔ ታናናሾች ሶስት ሞተዋል። ገጠርማ ልቻውን የመጨረሻ ልጅ ናት። ያለ እድሜም ደግሞ አልናገርም።
ምንድነው በኢትዮጵያ እንግዲህ ባለው ያኗኗር ደረጃችን ጎስቋላ ኑሮ የሚባል ነው። እንግዲህ የተመቻቸ ኑሮ አይደለም ያሉት፣ ለፋተኛ ኖትና በምቾት ውስጥ ሳይሆኑ እንደዚህ አይነት የሰውነት አቋም መያዛቸው።
ምክንያቱም ለመሰሽ አንቺ ቁጭ ካልሽ ነው ሰውነትሽ እየደቀቀ የሚሄደው። አትክልቴን መድብና ሰፌድ እየሰፋው እሸጣለሁ። እንደገና ደግሞ የሚያምረኝን ያችን አትክልቷን ሰላጣዋን ምኗንም ሰራርቼ እበላለሁ። ለምን የሚያበሰቁለን የራሳችን ምንድነው ለነገ የሚባል ነገር አለ። ለነገ ለዛሬ ያንን ለነገ ሳይሆን ለዛሬ፣ ነገ ምን እንደምትሆኝ አታውቂም። ግን ያችን ያለችውን አትክልት ማለት ጥሩ ነገር ነው እና
አትክልት ስለሚመገቡ ነው በጤና ልጅ መስለው።
አዎ እንጂ እኔ የራሴ ነው። ሌላ በቃ እንደዚህ ነው።
እንደው እርስዎን ያዋለደች ሐኪም አግኝቼ ነበረ።
አዎ።
እና ምንድነው ያለችኝ፣ ጥሩ አቋም ላይ ነበሩ፣ ማርገዛቸውንም አያውቁም ነበረ። እንደውም እዚህ ሲመጡ ካርድም ሲወጣ በጣም በጥሩ ሁኔታ ላይ ነው የነበሩት እና የ35 ዓመት ያለ ሰው አቅም ይዘው ነው የመጡት ነው ያለችን።
ግን እኔ ደግሞ አሁን ከዚህ መጀመሪያ የሄድኩት ለኩጋ ነው። ከዛ ለኩጋ ሄጄ ብልኮስ ሰጠኝ። ብልኮስ ሰጠኝና ብልኮሱን 7 ሰዓት ከስንት እንደሰጠኝ አላውቅም። ሰጠኝና አዳሬ ነው ብልኮሱን የምትሰጠኝ ስለው ኧረ አይደለም 8 ሰዓት ትጨርሻለሽ አለኝ። እሺ አልኩና ግን ብልኮሱ 600 ብር ነው እና ትችያለሽ አለኝ። ኧረ ችግር የለም ህይወት አይደል እኔ ከተረፍኩ አልኩና አሁን መጀመሪያ ነው የነገረኝ። ሽንት ስጭኝ አለኝ። ስሰጠው እርጉዝ ነሽ እኔ አይደለሁም አልኩት። እንዴ አይከብድሽም አለኝ። እኔ አላውቅም አልኩት። እርጉዝ እንደውሽ አታውቂም አለኝ። እንዴ እንደውም እኔ እኮ የኮሶ መድኃኒት ልጠጣ ነበር። እኔ የምንትን ነው ሆዴ ውስጥ የሚገላበጥ ነፍስ እንዳለው ነገር ይገላበጣል።
የመጀመሪያ ልጆትን ግን ከዚህ ቀደም የጠፋችቦትን ከ9 ዓመት በፊት ነበር አይደለ?
እኔ አመቱን እሱንም አላውቅም እኮ፣ እሱንም እኔ አላውቅም።
ምንድነው አሁን ዘውዲቱ ሆስፒታል ያዋለዱት እያሉ ያሉት ከ9 ዓመት በፊት መጥተው ነበር ካርዳቸው ላይ
እኮ እሱንም እኔ ዓመተ ምሕረቱን አሁን አላውቅም።
የተሞላው እድሜ 30 ዓመት ነው የሚለው፣ በግምት ከ30 እስከ 33 ነው። አሁን ሆናቸው ቢባል እንኳን 38 ዓመት ነው።
አዎ ቆይ እኔ ደግሞ አልጨርስሽ። ከዛ ለኩ ደግሞ ራሱ መጣና ዋናው ማለት ነው። ከዛ እንዳታድሩ ወደ ቤት እንዳትሄዱ አለና ይወርዳል አለኝ።
ከዛው ይወርዳል ሲለኝ ቅንጭላቴን ነካኝ። እንዴ እንዴት ሁል ጊዜ ይወርዳል ይለኛል? እንዴት ነው ሁል ጊዜ? ከዛ ጭራሽ እኔ አይደለም ልጅ የምወልድ አይደለም እኔ የምተርፍ በቃ በውስጤ ነው። ምክንያቱም አይደለም 35 አመት እኔ 2 አመት ራሱ ብል በዛ ሰዓት ነው አይፈረድብኝም።
እንደው የወር አበባ ክትትል አያደርጉም ነበር እርስዎ?
ቁሟላ ቆየ እኮ አቆማው ከ2 አመት ከ3 አመት ቆይቷል። በዛ ሰዓት እኔ በቃ አሁን እድሜም ስለሄደ እንዴት የወር አበባ ከዛ ቀረ ቀረና አምና ዝም ብሎ ብልጭ አለ ጠፋ። እሱም አንድ ቀን ብልጭ አለ። እንዴ ምኑን ሊያመኝ ነው እንዴ አልኩና ከዛ እኔ በዛ ላርግዝ አላውቅም እንጂ የወር አበባ ቢመጣ በወር በወር አንደኛ እድሜም ስለሄደ አይመጣም። ስለዚህ እንግዲህ እድሜ ሄዶ ነው እንጂ ብዬ በቃ ተስፋ ቆረጥኩ። እወልዳለሁ አንደኛችንም ልጅ ስላጣሁኝ በቃ እወልዳለሁ፣ በጭራሽ እኔ እወልዳለሁ የለም።
ዋናው እንግዲህ ንግግሩ ይሄ ሁሉ እርሶ ጋርም የሆነው ዋናው ትልቁ ምክንያት የእድሜው ጉዳይ ነው አነጋጋሪ የሆነው።
አዎ
ምክንያቱም በሀገራችን ታሪክም ከ45 ዓመት በላይ ይወለዳል የሚል ግምት የለም።
አዎ እኔም
እሷ ቀደም ብላ እንዳለችው ከኑሮም ዘይቤው ካለውም ደግሞ የኑሮ ውድነት እርሶም ከሚኖሩበት ደግሞ ዝቅ ያለ ኑሮ አኳያ ሲታይ በዚህ እድሜ ይወልዳሉ የሚል ግምት የለም።
አዎ የለኝም የለኝም እንዴ እኔ
ገብቶታል አይደለ? ስለዚህ ነው አሁን እየተነጋገርን ያለነው። ለእርሶም ደግሞ ዳይፐር ለመስራት እንደዚሁ ለመስጠት ቃል የገባው ደግሞ ከኛ ጋር የሚሰራ ላይላክ የሚባል ፋብሪካ ነው።
እሺ
ከዚህ ቀደምም አራት ልጆች በአንድ ጊዜ ተገላግላ ያሳየችውታለሁ የተቸገረች እናትን ልጆቹ አድገው
አሳይተኛል። አዎ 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 ኧረ አድገዋል፣ አይቻቸዋለሁ።
አይተዋል።
እግዚአብሔር ይስጣችሁ።
ዳይፐር በቃኝ እስከሚሉ ድረስ አሁንም እየወሰዱ ነው።
አዎ እሺ አዎ
9ኛ ወራቸው ላይ ነው። እንግዲህ ለእርስዎም እንግዲህ ልጁ ማቆም እስከሚጀምርበት ማለት ዳይፐር በቃኝ እስከሚባልበት ጊዜ ድረስ ዳይፐር እና ለእርስዎ የሚሆን ደግሞ sanitary napkin ወይ ደግሞ ሞዴስ ሊሰጦት ቃል ገባ።
እሺ እሺ አመሰግናለሁ።
የመጀመሪያውን ይዘንልዎት መጥተናል።
እድሜና ጤና ይስጥልኝ። ይህንን በሽታ ሰውን ከመሳቀቅ ያውጣው። እንግዲህ በያላችሁበት ሁላችሁ።
እንግዲህ በአሁን ጊዜ ዋናው ለልጅ አሳሳቢ ዳይፐርና ወተት ነው።
አዎ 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 እስካሁን እኔ ምንም እስካሁን ሰው እያመጣልኝ እኔም እየገዛሁ እስካሁን ደህና ነኝ።
በሱ ፍቃድ ብለውታል። እንግዲህ
እኔ በሱ ፍቃድ ፈጣሪ ካልፈቀደ ስለማይሆን አባቱ ታሪኩ
እውነት ነው፣ በሱ ፍቃድ ነው። አዎ ታሪኩ ብለዋል አቶ ሀብታሙ ደግሞ
አዎ ደግ አዎ አዎ አዎ
ታሪክም ነው የሆነው። በጣም ደስ ይላል። እንግዲህ እሳቸውን ባለፈው ሲነግሩኝ አንድ አመት ተመላልሻለሁ ብለዋል እርስዎን ለማግኘት።
አዎ አዎ እኔ ባል አለኝ ነበር የምለው
ለምንድን ነው ግን?
እንጂ አዲስ አበባ ወንድ ራሱ ባል የሚሆነኝ አይመስለኝም። ከዛ ራሱ ጠላ እና አረቄ አይደል ጠጅ የሚሸጠው። ከዛ አልወጣልኝ ሲሉ አጠር ያለ ዱላ አለች። በዛ አንድ ሁለት ጊዜ ስለመጠጣቸው ይወጣሉ። ከዛ አንዷንድ ጊዜ የዛን ጊዜ ሁለት ሁለት ብር ነበር አረቄ።
አረቄ
አዎ ከዛ አራት ተጠጣና ስንት ነው ሂሳብ አለኝ። ከዛ እኔ ደግሞ ትዕግስት የለኝም። መጀመሪያ ለምነዋል እምቢ ካለኝ በዱላ ነው። ከዛም በኋላ ስንት ነው አረቄ ሲለኝ አይ 8 ብር አልኩት። እንዴ እኔማ እዚህ ነው እንጂ የምተኛው አለኝ። እንዴ አልኩና ከዛ እቺ ሁል ጊዜ አሁንም አለኝ ዱላዋ።
ዱላ
አዎ ከዛ ሁለት ጊዜ ስለመጠጠው እናቴ ያችን 10 ብር አወጣና መልስ የለ ምን የለ ላጣ አይደለም የሚጠጣው።
አቶ ሀብታሙ ናቸው። ሌላ ሰው
ከዛ አንዱ ደግሞ እንደዚህ እኔ ደፍተራ እንደሆነ እኔ አላውቅም። ከዛ እሱ እኮ አልተጠጋኝም፣ ምን እንደቀባኝ አላውቅም። ከዛ ምን እንደቀባኝ አላውቅም። ከዛ እሱ ደፍተራ ነው። ከዛ ይሄን ዕቃ ስጭኝ፣ አንዴ ጋቢ ስጭኝ፣ አንዴ እንዴ ከዛ አፍዞኝ ማለት ነው። ከዛ ልክ ባመጡ መጣ። ልክ አይኑ ከዚች ጋር ቀላ ያለች ናት።
አስታወሱት።
አዎ ከዛ 7 ሰዓት ነው፣ ማንም የለም በአካባቢው ሰው የለም። ከዚህ አይደለም ሌላ ቦታ ላይ ነበርኩኝ። አሁን ከዛም በኋላ እንዴ ማን አለ አለኝ። እንዴ ከዛ አንተ ጋቢውን የወሰድከውና ስልኬን የወሰድከው አንተ አይደለ እንደ እኔ አይደለም አለ። አንተ ነህ አልኩት። ከዛ እናቴ እኮ ሞታ ነው ለምን አንተ አትደግም አልኩና ያዝኩና ፎጣውን ስስበው አመለጠ። ሲያመልጠ ጎንበስ ስል ድንጋይ አገኘሁ። ሳገኝ እዛ ያዝኩና በድንጋይ አረ ምን ሆነሽ ነው ሲል ሰርቆኝ። ከዛ በሉት ይሄማ ሌባ ነው። ከዛች ወዲያ አይመጣም። እና እኔ በተፈጥሮዬ ሰውም እንዲጠቃ አልፈልግም፣ ራሴም እንድነካ አልፈልግም፣ ሰውንም አልነካም ያላግባቡ።
የሴት ወንድ የሚባሉ ቆፍጣና ነበሩ ማለት ነው።
ስለዚህ ሰውም እንድነካ አልፈልግም።
እሺ
ግን እዚህ ጋር ለምን እናርድሻለን ብሉኝ አልመለስም። የፈለገ አታምረ ለምን አይሆንም። አሁን እሱም ይረዳል፣ አመሌን ያውቃል፣ ሀብታሙ ራሱ ያውቃል።
የሆነ ነገር ሲሆን እንትን እለዋለሁ። በቃ እንትን አይ እንትን እኔ ጋር ይጣላል። ምክንያቱም እኔ አላግባብ ከመጣብኝ ሰው በስራዬም ከሆነ በምንም ሆነ ከመጡብኝ እንትን አለንም አልመለስም።
ጠላ ቤት ደግሞ ብዙዎች ጨዋታዎች ጨዋታ
ኧረ እንደዚህ አሁን ስክር ብለው ከመጡ አላስገባችም። የለም ነው የምለው። እኔ በብዛት ኮንትራት ነው የምሰራው። አሁን የተረፈውን ነው እንጂ የሚሸጠው እንደዚህ ስራ ብሎ ጣሳ ተክሎ እንደዚህ ማይሸጥ አይመቸኝም።
መቼ መቼ ነበር የእርሶ ጠላ?
በቃ ትእዛዝ ያዙኛል ሁሉ ጊዜ ለሰርግ፣ ለክርስትና፣ ለልደት ጠጁንም ጠላውንም። ግን ኮንትራት ከባድ ነው። ብሩ ነው እንጂ የሚጠቅምሽ ኮንትራታውን ከባድ ነው። ግን ቢከብድም ይሻላል እሱ። አሁን ግን በሽታው ከገባ ወዲህ እሱን አልሰራም። ልብስ ማጠብ ነበር፣ የሰው ልብስ ከሆቴሉ ላይ ይመጣልኝ ነበረ። የልብስ እናጥባለን። እዛ ከመጣ ወዲህ በሩን እያንኳኩ ላስጠይቅ እኔ አላጥብም አልኳቸው። ምን ይዛችሁ እንደምመጡ ስለማላውቀው ከዛ አላጥብም። እንጀራውን ላሸጥ ነበር። አሁን እንጀራ ራሱን መሸጥ ያቆምኩት ለምንድን ነው? የሰው ትንፋሽ ስላለ እኔ በቃ ቢቀርብ እንጀራ አሸጭም ሲሉኝ ታውኩ በቃ የለኝም።
እዚሁ ነበር እየጋገሩ
ከዚሁ ላቀቻለኝ ውስጥ ይህ አሁን ውስጡ ማር ቤት አለው፣ ሽንት ቤት አለው ውስጡ ማለት ነው። ሰፊ ነው። አሁን ያ ስለሆነ በቃ ይመቸኛል ለስራ።
ምን ያህል ጊዜ ጠላ ምናምን ሰሩ?
እንዴ ቆይቻለሁ። እንደመጣው ሰው ቤት ሰራው። ከዛ ቀን ስራ
ስንት ዓመት ይሆኖታል አዲስ አበባ ከመጡ?
እኔ አላውቅም እንጂ ቆይቻለሁ። አሁን እንደመጣው ሰው ቤት ነው የሰራሁት። የሰው ቤት እንግዲህ ፈተና አለው።
ግምት እስቲ እንደው ምን ያህል ያደርጋሉ?
እንጃ።
ምን ያስታውሳሉ ከታሪክ ክስተቶች መካከል? ከየት ሀገር ነው የመጡት?
ከጎንደር ከስማዳ።
ከጎንደር።
አዎ ስመጣ አሁን
የመጡበት አጋጣሚ ምንድን ነበር? ለምንድን ነበር የመጡት?
ስመጣ ጥሩ ቤት ነው ብሎ አመጣኝ። አባቴ አክስቱ ልጅ ባል ነው ያመጣኝ። ከዛ እኔ ሀገርም አላውቅ ምንም አላውቅ። እኔ ደግሞ የዛን ጊዜ በቃ አባቴ ደግሞ አትሂጂ አለኝ። ኧረ እኔ አልኩት ሰውም ከበላ እበላለሁ፣ ሰውም ከለመነ እለምናለሁ ብዬ መጣሁ። ኧረ ልጅ ሀገር አታውቂም፣ እኔም በጣም ይወደኛል አባቴ። ከዛ አገር አታውቂም ተይ ምን ያደርግልሻል የሰው ሀገር አለ። ኧረ እኔ አባቴ ልሂድ እባክህ አልኩት። ከዛ ስለኝ መጣሁ ይዞኝ መጣ። አልወጣም። ሴትዮዋ ነጋዴ ናት፣ ድሬዳዋ ነው የምነግደው። ከዛ ጎረምሶች ልጆች አሏት። ከዛ ግማሹ ልድፈርሽ ይለኛል። እኔ ደግሞ በዛ ሰዓት እንዴ ዲቃላ በዚህ እናንተ ዲቃላ
በልጅነቶት አልተዳሩም? ያለ እድሜ ጋብቻ ነበር እንግዲህ በጎንደር አካባቢ።
አዎ እኔ አላገባም ብዬ ነው የወጣሁት አገሬ ራሱ። ከዛ ብቅሉ ተበቀለ ኧረ ተይ ሲሉኝ ኧረ እኔ አላገባም አልኩና ከዛ በልክ ወጣሁ። አሁን ከዛም በኋላ እኔ እናንተ ዲቃላ ከሚዝማ ጅብ ይበላኝ ይሻላል አልኩና ቤላ ነው። ከዛ እንግዲህ ቤላ የጅብ ሀገር ነው ወጣሁ። ከዛ የሆኑ ሰውዬ አገኘሁ ወደ አቃቂ የሚሄዱ። አረ ልጄ የት እየሄድሽ ነው? ገና እኮ ከሌሊቱ 9 ሰዓት ነው አሉ። አባባ እንደዚህ እንደዚህ ከፍቶኝ ስላቸው ታዲያ አይነጋልሽም ሲሉ አረ እኔ አልፈልግም አልኩና ከዛም በኋላ ስል ደህና ቤት ስገባ ስል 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 በቃ እዚህ ደረስኩኝ።
መሬት ላራሹን ያስታውሳሉ?
አዎ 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 እንዴ አዎ የእኛ መሬት እንደውም ሲከፈል አውቃለሁ።
መሬት ላራሹ ሲባል ሲታወጅ መሬት ላራሹ በደንብ ያውቃሉ። መሬት
አዎ እንጂ እኔ አሁን ዓመተ ምሕረቱ ምናምን ነው እንጂ የማላውቀው እኔ አውቃቸዋለሁ። እንትኖቹ መሬት ሲከፍሉ ምንድነው የበዛውን ሲቀንሱ ምን ሲሉ አውቃለሁ። ኢህአዴግማ ሲገባ ነው ወደዚህ ነው የመጣሁት።
አዎ፣ ወደ አዲስ አበባ የመጡት።
አዎ አርብ ቀን ወደዚህ የመጣሁበት አርብ ቀን ነው።
የስንት ዓመት ይሆናሉ የዛን ጊዜ?
ኧረ ትልቅ ነኝ። የዛን ጊዜም እኮ ትልቅ ነኝ።
ትልቅ ነው።
ግን ያው ዓመተ ምሕረቴን አባቴ ነው እንጂ የያዘው እኔ አሁን አባቴ ቢኖር አንድ በአንድ ይነግራቸዋል።
ልጅ የፈጣሪ ስጦታ ነው። እርስዎ እንግዲህ ደግሞ ምንም ነገር ልጅ እንዳለ ሳያውቁ መውለዶት ደግሞ ሌላ ነገር ነው።
አዎ ኧረ በጣም ኧረ በስመ አብ።
እኛ መረጃውን እንደሰማን ለማረጋገጥ መተን ከእርሶም ጋር ከአቶ ሀብታሙም ጋር ቆይታ አድርገን ከጎረቤቶቹም ጋር ቆይታ አድርገን ነበር የሄድነው። አሁን ደግሞ ያው በሀገራችን
እነሱ በጣም ኧረ በስመ አብ ጎረቤቴ ይሄ በስመ አብ።
ትልቁ ነገር እንኳን ደህና ሆኑ ነው።
አዎ እሺ
እንግዲህ ባለቤቶት ሲመጡ በጉን
ያርዳሉ፣ ችግር የለም። አመሰግናለሁ።
መላ መላ ያደርጋሉ።
እድሜና ጤና ይስጥልኝ።
ይሄንን
እድሜና ጤና ይስጥልኝ።
አሜን።
እንደይም በሽታም እንደው በሽታውንም እሺ
ያው እቺን ያዙ። እችኛዋ ቤት ኪራይ ትሆኖት ተብሎ የተላከ ነው።
እሺ እግዚአብሔር ይስጥልኝ። በደስታ ይመለስ። እግዚአብሔር ይስጥልኝ።
እንግዲህ እኛም ቀደም ብዬ ነግሬዎታለሁ። የላይላክ የማክሊን ዳይፐር ባለቤት የሆኑት አቶ መሐመድ ልጁ ዳይፐር በቃኝ እስከሚል ድረስ እንግዲህ ዳይፐር እና ሞዴስ እኛ እንችላለን ብለዋል።
እሺ እሺ እሺ
ቀደም ብዬም ነግሬዎታለሁ።
አዎ አዎ
ወደፊትም ደግሞ የሚያስቸግሩትና የሚቸገሩበት ጉዳይ ካለም ከጎኖ ነኝ ብለዋል።
እሺ
የመጀመሪያው እንግዲህ ይኸው አስረክበናል።
እሺ በጣም ነው የማመሰግነው። እድሜና ጤና ይስጥልኝ።
ሁላችሁንም የተራዳችሁትን ሁሉ።
ዳይፐር አጠቃቀሙን ይችላሉ ብለን
እችላለሁ፣ ችግር የለውም። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። እንግዲህ ሀገራችን ሰላም አድርጎ በሽታውንም ይህን በሽታ ወደ መጣበት ወስዶ ሁሉንም ወደ ስራው ሳይሳቀቅ የሚሰራበት፣ ሁላችሁንም በየቤታችሁ እግራችሁን እንቅፋት ሳይወጋችሁ በሰላም በየቤታችሁ በሰላም ወጥቶ በሰላም መመለስ ቀላል አይደለም። ሰው ወጥቶ እኮ ይቀራል፣ ግን በሰላም ወጥቶ በሰላም መመለስ ቀላል አይደለም። እናንተን ሁሉን የሁሉ ተራዳውን የኢትዮጵያን ሕዝብ ጤናውን ሁሉንም ይስጠው። ሁሉንም ከትንሹ ከትልቁ አንስቶ ሁሉንም ጤናውን ይስጠው። ያሰባችሁትን ሁሉ ፈጣሪ ይሰባችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ጤናና እድሜ ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በጣም ነው የማመሰግነው። እድሜ ይስጥልኝ።
አራስ ቤት ተመቶ ገንፎ ሳይበላ አይኬድም። እኛም ደግሞ ለወይዘሮ ስንዱ ገንፎ አገንፍተን እኛም እንድንበላ አንድ ላይ አንድ ጎረቤት አግኝቻለሁ። እንተዋወቅ።
እሺ።
ማን ልበል?
እኔ ስሜ ገናዬ ይባላለሁ።
እሺ።
ያው ጎረቤቷ ነኝ። ድልፍሬ ጤና ጣቢያ ነው የምሰራው።
የጤና ባለሙያ ኖት?
ጤና ባለሙያ አይደለሁም፣ case manager ነኝ።
እሺ።
እና ያው እዛ ላይ ነው የምሰራው እና እሷን ለረጅም ጊዜ ነው የማውቃት።
ምን ያህል ጊዜ ያውቆታል?
ኧረ በጣም ረጅም ጊዜ፣ ከአስራ ምናምን አመት አይደል፣ 15 አመት በላይ ነው የማውቃት።
Okay። ያኔ ነበር የሰውነት አቋማቸው እንዴት ነበር?
ኧረ እሷ ሰውነቷ ምንም እንትን አይልም።
እንግዲህ የጤና ጣቢያ ውስጥ ነው የምትሰሪው፣ የ case manager ነሽ። ወይዘሮ ስንዱ 9 ወር ሙሉ ምንም አይነት ማርገዛቸውን ሳያውቁ መውለዳቸው ሌላው እንግዲህ እድሜያቸው ብዙ ቢያባብልም ይሄንኛው ደግሞ ሌላ እንደው እንዴት የሚሉ አሉ። በዚህ ላይ ምን ትይናለሽ?
አንድ እናት ያው የወር አበባ ሲኖራት የወር አበባ ጊዜዋ በየጊዜው ሲመጣ ነው ያው የመውለድ ነገሯ የሚታሰበው። የእሷ ግን የወር አበባ የቆመበት ሰዓት ነው። ሴት ልጅ ደግሞ በዚህ እድሜ ትወልዳለች ብሎ ማንም የሚያስብ የለም። ሌላው ነገር ደግሞ አንድ እናት እርጉዝ ከሆነች ነፍሰ ጡር መሆኗን ስታቅ ወደ ጤና ተቋም ሄዳ ክትትል ማድረግ አለባት፣ የእርግዝና ክትትል። እሷ እርግዝና ክትትልም የላት፣ ጭራሽ ደግሞ ስጠይቃት ራሱ ሽርት ውሃዋ ሲፈስ እንኳን ምን ምንድን ነው የፈሰሰው ብላ ነው ያለችው። አታውቅም። ገረመ። እኔ ራሴ በጣም ገርሞኛል። እና ለምን ብዙ ነገሮች ያስፈልጓት ነበር፣ እሷ ብዙ ክትትሎች ያስፈልጓት ነበር፣ መከታተል ያስፈልግ ነበር እሷን። እንዲህ በቀላሉ እግዚአብሔር ረድቷት መውለዷ በጣም ይሄ ታሪክ እውነት ተጨማሪ ታሪክ ነው።
እውነት ነው። ትልቅ ነገር ነው። የእግዚአብሔር ድንቅ ስራ ነው። እንግዲህ ገንፎ ልናገነፋ ነው።
አዎ።
እኔ ያው አስተባብራለሁኝ።
በጣም ጥሩ። ያው እንግዲህ ልቀንስ እኔ።
እሺ።
እችን ውሃዋን ልቀንስና ገንፎዋን።
ለምንድን ነው የሚቀነሰው? ለመላጊያ እንዲሆን።
ለመላጊያ እንዲበስል እንዲያባስለው ውሃው። እጅሽ።
እሺ። እዚህ ጋር ዱቄት ቀርቧል።
አዎ ዱቄት አለ። እንግዲህ እቺ እንዳትጓጉልብን በተን በተን አድርገን እንደዚህ። እንግዲህ ወቅቱ ነው እንጂ የኮሮና ቫይረስ ጊዜ ወቅቱ በዛን ሰዓት ሆነ እንጂ አሁን ህዝብ ተሰብስቦ ገንፎ የሚመርቅበት ነበረ።
አዎ ትልቅ ነገር ነው። ከአራስ ጋር እንግዲህ ገንፎ በሀገራችን በተለይ ደግሞ ከአራስ ጋር የተያያዘ ነው።
አዎ በጣም በጣም።
በስንተኛው ቀን ነበር ጎረቤት የሚበላው?
እንደውም ቀድሞ ይመረቃል። አሁን እኛ ጤና አይ ማርያም መሸኛ እንደውም ጤና ተቋም ራሱ ባለሙያም ሊወልድ አካባቢ አገንፍተን ቡና እንትን አድርገን አፍልተን መርቀን እንሸኛለን።
የማርያም መሸኛ ተብሎ።
ምክንያቱም በየቤቱ የስራ እንትናችንም በየቤቱ እንትን ስለማይል ለመሄድ ችግር ስላለው እዛው እናገነፋለን።
እዛው ነው። በጣም ደስ ይላል።
አዎ።
ይመረቃል አይደል?
ይመረቃል። መርቀን እልል ብለን እንደዛ ነው።
እንግዲህ እዚህ ደግሞ እኛ ተሰብስቦ ከጎረቤት ጋር እንኳን ማድረግ ባይቻል እዚቹ ያለው ሰው
አዎ እዚቹ ያለው ሰው ይመርቃል። ገንፎ ደግሞ ብዙ ነገሩ ደስ ይላል። ብዙ ነገሩ ለአራስ ቆንጆ ነው። በዚህ ላይ ቅቤ ተደርጎ ማር ደግሞ አርገሽበት በእርጎ ደግሞ አዎ እንዴ ልዩ ነው። ኧረ በጣም በማር ደግሞ ማርና ቅቤ አንድ ላይ ማባያ በጣም አዎ።
ላግዝ ልላክ?
አይ ቆይ ወረድ አደረገውና እዚች ጋር
እግርና እግር መሀል አድርጎ ላግ ነው።
አዎ እንደዚች እችን ጠቃል አርጋት። እኛ ገንፎማ እንዴ ይሃ ወደ ሀረሩም
ሀረር ገንፎ ይበላል
እንዲህ ጅቡም ይበላል። ጅቡ እንኳን ይቀርብልህ። እኔ አድጌያለሁ። አዎ ድሬዳዋ ነው የተማርኩት ያደግኩት። በጣም የሚገርመው ነገር ልዩ ነው እኮ ሀረር ውስጥ።
ስለዚህ የሀረር ገንፎ ነው ማለት ነው ዛሬ የምንበላው።
እስቲ እንግዲህ ያው አላላጉ እሱን ይመስላል።
ይለያል ማለት ነው።
እንዴ ታዲያ ጓጓላ አዎ
የምትመለከቱ ከሆነ ነው አላላጉ።
አላላጉን እኮ እንዳይጓጉል ተደርጎ እንዲበስል ደግሞ ያው አሁን መለስ አድርጌ አዎ እዛው አረግና ገንፎ በጣም ምርጥ።
መለስ ተደርጎ ይጣላል። ጅቡም ይበላል። እውነት ነው።
እንዴ አይቶ ፊቱን በቅቤው እኮ ካላየ እንደዚህ አይቶ ነው እንጂ
የቅቤው ቅባት እንደዚህ እሱ
አዎ ሀረር ውስጥ እንዴ ሀረር እንዴ ታሪክ አለ አይደል?
የሀረር ገንፎ አላላግ ነው ተብሏል። እስኪ ደርሳቸው
አስኒ አስኒ እንዴት ነው?
ወይዘሮ ስንዱ እየደረሰ ነው እንግዲህ ገንፎ
እየሰማሽን ነው አይደል? አዎ እንግዲህ አጋጣሚ እንደው ጎረቤታችን እንዲህ ደስታ ህዝብ ሁሉ ደስ ብሎታል። የስንዱ መውለድ አይደል? ሲያቁሻላ ዳቦ ምንም ስለምሰጫቸው
እንግዲህ ገንፎ እየደረሰ ነው። እኛም ገንፎ በልተን እንዴ
ገንፎውን እንዴ አይ መገንፋትም አለበት። አንቺ ራስሽ መብላት አለብሽ። እንትን አድርጊውልሽ ጨፍጨፍ አድርጊውና አንድ ሶስት ፍሬ ይበቃል።
ሽታው የበሰለ ነው፣ ቆንጆ ይመስላል።
አየሽው?
ትንሽ ግን ከታች ያልተዋሃዱት ብድግ አሉ።
አለ ዱቄት አለ።
አይ አይ ተይ አዋ ተመልሶ ጥሬ አይሆንብንም።
አይ ምንም ተከተክ የለ ይበስላል።
ሙች እንትን ይበል ታዲያ።
እቺ እንትኗ ዱቄቷማ ዱቄት ካለማ
ምን ተብሎ ነው የሚመረቀው ገንፎ ሲበላ?
ማርያም በሽልም ታውጣሽ፣
ማርያም በሽልም ታውጣሽ፣
ማርያም በሽልም ጭንሽን ታሙቀው ይላሉ እናቶቻችን።
ማርያም በሽልም ታውጣሽ ሲባል ምንድነው ምላሹ?
አዎ አዎ እሷ ደግሞ አሜን አሜን ትላለች።
አሜን ጭንሽን ያሙቀው፣
ጭንሽን ያሙቀው ሲባል አሜን፣ ያው አሜን ነው የሚባለው።
ለምንድን ነው ጭንሽን ያሙቀው የሚባለው?
ምን አውቃለሁ እንግዲህ የሚሞቀው የሚመስለኝ እንግዲህ ወልዳ አንድ እናት ወልዳ ያው ጭንሽን ያሙቀው በጥሩ ተስማምቷት እንድትወጣ አይነት ነገር ወፍሪ ይስማማሽ ነው በቃ እንደዛ ነው የሚባለው።
ወፍሪ ነው ወይዘሮ ስንዱስ ጭንሽን ያሙቀው የሚባለው ለምንድን ነው?
በሀገሯ ባህል እንግዲህ እኛ አዲስ አበባ ነው እንግዲህ እንደዚህ የምናውቀው፣ እናቶቻችን አያቶቻችን እንደሱ ነው የሚሉት።
ጭንሽን ያሙቀው ሲባልም አሜን ነው እንግዲህ ለሁሉም አሜን ነው።
አሜን ነው እንዴ! ከአሜን እኮ ብዙ ነገር አለ። አሜን ማለት አሜን ይደረግልኝ ይሁንልኝ እንደማለት ነው።
እቺንም አንድ ትንሽ ሳደበላለላት
እቺ አሁን እንደዚህ ሆና እንሻት።
እሺ ቆያ ሌላ ማንኪያ ይሰጠኝና
እቺ አሁን እዚች ጋር ከፈት ከፈት ትደረጋለች።
እቺን እንዲቻላል
ለእንትኗ ጎርጎድ ማባያዋ እዚህ ውስጥ እንድትሆን እንዲች ትደረጋለች። አሪፍ ናት አይደል?
ቆንጆ ነች። ይኸው ከዛ መሀሏን ከፈት።
አዎ
ማንኪያ ለመያዙ ራሱ
ቅቤውን እንጨምራለን። አሁን አዎ በቃ እሷ እንዲች ዙሪያዋን አስተካከልሻት።
እሺ፣ እንደዚህ እናዘጋጅና
እንዲች አድርገሽ ቁብ እንድትል እንድትይዝ እንትና
ደግሞ ገንፎ ሲበላ ከመሀል ነው እንጂ ወደ ታች እንትን ማለት የለበትም አይደል?
አዎ ከእንድች ከመሀል እንድች ከጎን አዎ።
ከጎን ከጎን
ለምን አለበለዛ ቅባቱ ወደ ስር እንትን ይልና አበላሉ ቅቤውን እናርግ።
ቅልጥልጥ ይላል። ቆይ አንድ አለና እንጨምርበት።
አንድ እንጨምር።
በሱ ደግሞ እንጨምር።
በዚች ነው በዚህኛው
እሺ እንችላለን።
በዚችም ማድረግ እንችላለን። እቺ አሪፍ ነች እንደው
ቆንጆ ነች። እሺ ትንሽ ቅቤ ላርግበትና
አዎ ቅቤው ስለረጋ ነው እንትን ያረግ ነው ያቀለጥ ነው።
ያቀለጥ ነው። እሺ ቆይ እንጂ
እሺ
አይ በቃም ነው ልጨርሰው እንዳለ
አጨርሹ በቃ። በቃ አሁን እቺ መሀሏን ከፈት።
ከፈት
በርበሬውን አምጪ እናት።
ይኸው ገንፎ ደርሷል።
እሺ አመሰግናለሁ፣ አመሰግናለሁ። እሺ
እንግዲህ ሙያም
አይ ሙያማ ያው ሙያማ እንግዲህ እናንተ ሰርታችሁ ያው
ባይቢ ጥሩ ነው ገንፎ።
እሺ
እንግዲህ እስቲ ገንፎ እየበሉ ስለ ክርስትና ሲያወሩን ነበረ።
አዎ አዎ
ወንድ ልጅ በ40 ቀን ነውና እንዴት ነው ክርስትናውስ? ገንፎንም እየበሉ እስቲ ብሉ። ቆንጆ ነው። የምር ቅመሱ እንዴ።
እሺ
ምርጥ ገንፎ ሁሌ መታችሁ ስሩ እንዳትሉ።
እኮ ማለት አይቀርም ብዬ ደግሞ አዎ
ይሄን ገንፎ ሁልጊዜ
አሪፍ ነው በጣም።
በእውነት ቆንጆ ነው።
አዎ ጨው አልበዛም፣ ቆንጆ ነው። ቆንጆ ነው።
በስሏል፣ በደንብ ተልጓል።
በደንብ ነው የተላገው።
በምንድን ነው የሚታወቀው ገንፎ ቆንጆ መሆኑ?
አልጓጎለምም፣ ቆንጆ ነው።
ዱቄቱም ቆንጆ ነው።
አዎ ጥቁር ብሏል እንደ ጤፍ ዶቄ ቆንጆ ነው።
እንግዲህ ከተለያዩ የእህል አይነቶች ስለተዘጋጀ የተመጣጠነ ስለሆነ ቆንጆ ነው።
አዎ የተመጣጠነ ስለሆነ አዎ
እንግዲህ ማርያም በሽልም ታወጣት ነው አይደል የሚባለው?
አዎ።
ጭሞትን ታሙቀው።
አሜን።
ክርስትና ብለው ነበረ። ክርስትና ደረቆትም አዘጋጅተዋል። ልክ እንደ ሀገሮት እንደ ጎንደር ቆንጆ ጠላ ሊጠምቁ ተብሏል።
አዎ አዎ
እስቲ ንገሩኝ፣ ክርስትና ምን አሰቡ?
እንዴ እደግስለታለሁ።
እውነት
ጠበል ስለሆነ ሁሉም ያለውን መጥቶ ቀምሶ መሄድ አለበት። ሁሉም ይሄ ጸበል ጻዲቅ ነው። ክርስትና ሳይሆን ጸበል ጻዲቅ ነው። ለምን የፈጣሪ ስራ ስለማያልቅበት ለእኔም የሰጠኝ እናንተም ህብረተሰቡም እንደተደሰተው እናንተም ደግሞ የዛች ቀን ተገንታችሁ ተራርቆ እዚህም ውስጥ ቦታ አለ፣ እዚህ ጋርም ግማሹ እንትን እያለ ያን ተቃምሶ መሄድ አለበት። ለሁሉም እንደዛ ነው እኔ የተናገርኩት። ሁሉም ለሚመጡት ጊዜ የዛን ጊዜ እንዳቀሩ ነው።
ክርስትና እንዳቀሩ መቼ ነው የሚውለው?
አዎ። እንግዲህ ወር ከ10 ቀን ነው። ያው ሮብ ቀንም ክርስትናው ሮብ ቀን መሰለኝ ሳሰላው፣ ግን ድግሱ የሚሆነው እሑድ ነው።
እሁድ ነው፣ ሰው እንዲሰበሰብ ግን አሁን በአስቸኳይ ጊዜ አዋጁ ከአራት ሰው በላይ መሰብሰብ አይችልም።
አዎ እሑድ ነው ሁሌም ማለት አይችልም።
በወጣው አዋጅ ቢያስጠይቁትስ ሰው ተሰብስቦ
በትንሽ ትንሽ ይገባል። ያው ግማሹ እዚህ ጋር ይገባል፣ ውስጥ ቦታ አለ። ግማሹ ደግሞ እዚህ ይሆናል። ተራርቆ ስለሆነ አሁን ይኸኛው እሱን አልጋ ይነሳል፣ እቃው ይነሳል። ይሄ ነው ቢያንስ የማይነሳ እንጂ ተራርቆ እንትን ይላል።
ስለዚህ በሱ ፍቃድ ክርስትና
አይቀርም። ኧረ በስመ አብ አይቀርም።
አይቀርም።
አሁን አንዷ ራሱ በቀደም የክርስትናው ነው ብላ ጂንስ ሱሪ፣ ካልሲ አልቀረም። ጫማው ራሱ አንድ
አሁንም ጎረቤቶቾት የአራስ ጥሪ ልብስ ገዝተው ነው የመጡት።
አዎ። አዎ።
መርቁ እነሱንም።
እሺ እግዚአብሔር ይስጥልኝ፣ በደስታ ይመለስ።
አዎ፣
እግዚአብሔር ይስጥልኝ፣
ለአንቺ ያልሆነ እውነት እኛ ደስታችን ነው።
በደስታ ይመለስ።
ይኸው
እሺ በደስታ ይመለስ። ያምራል በጣም።
አዎ
እግዚአብሔር ይስጥልኝ፣ በደስታ ይመለስ። በጣም ነው የማመሰግነው።
ይሄ ደግሞ ይኸውልሽ እንግዲህ ከ6 ወር በኋላ ምናልባት እንድትጠቀሚበት ነው። ጡጦ ነው።
እሺ እሺ በጣም ነው የማመሰግነው።
ይሄ መቀያየሪያ የጡጦ ጫፍ ነው። ይሄ ደግሞ የጡጦ ማነው የእንጀራና ጡጦ የሚባለው እንትን እንድትይ ነው።
እድሜና ጤና ይስጥልኝ። እሺ
ይሄው ይሄ ደግሞ ይኸውልሽ
እሺ እሺ
ሱሪ ልብስም አለው። ኮፍያ አድርጊለት።
እሺ እሺ እሺ
ካልሲ ያለው ውስጥ ይኸው ይሄ እንዲሞቀው ጥቅልል በዚህ ጥቅልል።
እሺ፣ በጣም ነው የማመሰግነው። እድሜና ጤና ይስጥልኝ። ሁላችሁም በያላችሁበት። ግን የዛን ጊዜ ሁላችሁም ያው እኔ ሁሉንም ቦታውን ስለማላውቅ ሁላችሁም መቅረት የለባችሁም። እንዲህ እንደደከማችሁት ሁላችሁም ተጠራርታችሁ ሁላችሁም መምጣት አለባችሁ። ሁላችሁም።
እንግዲህ ማርያም በሽልም ታውጣው፣ ጭኖትን ታሙቀው።
አሜን።
እንግዲህ እንደ ደንቡ የሚባለው እንደዛ አይደለ?
አሜን። አሜን።
ጭንሽን ታሙቀው።
አሜን።
ማርያም በሽልም ታውጣሽ፣ ታበርታሽ እና አሁን አንቺ ማድረግ የሚገባሽ ነገር እንግዲህ ሰዎችን የመጡት አንቺን ሊጠይቁ የመጡትን ማመስገን፣ እድሜ እንዲሰጣቸው ጤናቸው እንዲሰጣቸው መመረቅ ነው የሚገባው።
አሜን። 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 እሺ። እሺ። አዎ፣ በጣም በጣም። እሺ።
እና ደግሞ አንቺ ነገ ቆመሽ ልጅሽ ቆሞ አድጎ በደንብ ደግሞ እነሱ ወደፊት እንዲያዩልሽ።
አሜን። እሺ።
ለምን እየደገፉሽ የቀላል ድጋፍ አይደለም።
ኧረ ቀላል አይደለም። በጣም በጣም።
ስለዚህ እግዚአብሔር ይስጣቸው፣ ይስጣቸው ላደረጉ ሁሉ።
በጣም በጣም ሁሉም።
እና አንቺ ደግሞ ከአንቺ የሚጠበቀው ምንድን ነው? በደንብ ልጅሽን ማጥባት፣ አንቺ መመገብ፣ ነገ ቆመሽ መታየት፣ እንትን እንዳይቀር ማለት ነው።
እሺ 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 እሺ።
ዝም ብለሽ በዚሁ እንዳትቀሪ ማለት ነው።
እሺ። በጣም።
ካልበላሽ ዋጋ የለሽም፣ ካላጠባሽ
ኧረ እበላለሁ። እሺ እሺ እሺ።
እሺ። እና እንደሱ ነው። አመስግኛቸው፣ ይብቃቸው።
እሺ።
እነሱም አሁን
እሺ። በጣም ነው የማመሰግነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ ጤናችሁንና እድሜያችሁን ይስጣችሁ። በየሄዳችሁበት ሁሉ ስራችሁን ከሰው እንትን አትበሉ። እግዚአብሔር ይስጥልኝ። ዋናው ሰላሙ ነው። በሰላም ወጥታችሁ በሰላም ግቡ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ላረጋችሁልኝ ለሁሉም ለኢትዮጵያዊ ሕዝብ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በጣም ታሪክም ሆኖባችሁ ነው የምትደክሙት። አሁን እሷ መጣለች በቀደም አትክልቱን ገዝታ፣ ጁስ ገዝታ፣ ቄጠማዋን ገዝታ፣ ድንቿን ገዝታ ንዳለች። እና ለምንድን ነው ያ ለእኔ እርዳታ ነው። ለእነሱም ደግሞ ያን እኔ ሲረዱ ለእነሱ ውስጣቸው ይደሰታል። ማንኛውም ሰው፣ ማንኛውም ኢትዮጵያዊ፣ እኔ እንጃ፣ እኔ አላቅም የዘንድሮን፣ እኔ እንጃ፣ እኔ ማውራት ራሱ ከባድ ነው። እድሜና ጤና ይስጥልኝ። እኔ ሁል ጊዜ ነው የማመሰግናቸው። ተነስቼም ተቀምጬ ሁል ጊዜ ነው የማመሰግነው። እግዚአብሔር ይስጥልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።